የመጠበቅ ኃይል ያስፈልገናል። መጸለይ፣ መንበርከክ፣ የእግዚአብሔርን ቃል ማንበብ፣ ጊዜ መስጠት። ኢየሩሳሌም ላይ በአሁኑ ጊዜ ደግሞ በቤተ ክርስቲያን ዙሪያ፣ በቤተ ክርስቲያን ውስጥ የዘገዩ ሰዎች፣ በቤተ ክርስቲያን ሰፈር ያዘወተሩ ሰዎች በጸጋ ይገለጣል፣ በእውቀት ይገለጣል፣ በጥበብ ይገለጣል። ክብር ለእግዚአብሔር ይሁን። ስለዚህ አብዛኛው ከ90% እዚህ ያላችሁ ወንድሞች ወይም ወጣቶች ስለሆናችሁ ለእናንተ እያወራሁ፣ እግዚአብሔር አምላክ እኔንና እናንተ ለስራ መርጦናል። ስራውም የትኛው ነው ስራችን ዋናው ካላችሁ በልጁ በኢየሱስ ክርስቶስ የተሰጠን እስከ ምድር ዳርቻ መጀመሪያ ኢየሩሳሌም ላይ ጠብቁ ኃይልን እስከምትቀበሉ ድረስ። ግን ኃይልን ከተቀበላችሁ በኋላ ኢየሩሳሌምን፣ ሰማርያን፣ ይሁዳን እስከ ምድር ዳርቻ ትሄዳላችኋል። ምንን ይዛችሁ? ወንጌልን ይዛችሁ፣ ተልእኮን ይዛችሁ። ሰው ሌላ ነገር ትኩረት እያደረገ ባለበት ጊዜ ላይ እኔና እናንተ ቤተ ክርስቲያን ላይ ዘግይተን፣ በጸሎት ቆይተን፣ በምክክር ቆይተን፣ እግዚአብሔርን ቃል በማንበብ፣ ከመንፈሳዊ ሰዎች ጋር ህብረት በማድረግ የተሰጠንን ተልእኮ ለማስቀጠል በቤተ ክርስቲያን መዘውተር ጥሩ ነው። መጸለይ፣ ማንበብ፣ መንበርከክ፣ ከእግዚአብሔር ሰው ጋር ህብረት ማድረግ። ህብረት ያደረጉ ሰዎች ደግሞ ዘልቀው ነው የሚሄዱት። አሁን ዛሬ ፈሪ የሚመስሉ ሰዎች ነገ በጣም strong preacher ነው የሚሆኑት። ምን ማለት ነው? ጠንካራ የወንጌል ሰባኪያን ነው የሚሆኑት። ስለዚህ በቤተ ክርስቲያን ውስጥ ወጣቶች መንቀሳቀስ ያስፈልጋል፣ መጸለይ ያስፈልጋል፣ አዳር ውሎ መጸለይ ያስፈልጋል። እዚህ አንድ ራእይ ላይ እንጸልይ ነበረና አንዳንድ ጊዜ የተወሰኑ ሰዎች ያገለገልኩበት ራእይ ላይ ያውቃሉና ቅዳሜ ማታ አዳር ይኖረናልና ቅዳሜ ማታ ወደ 5 ሰዓት አካባቢ ከዚህ ከኢንዱስትሪ ፓርክ የሚመጡ ሰራተኞች አሉ። እነሱ ወደ ከ3:30 ይሁን እስከ 4 ሰዓት፣ እስከ 5 ሰዓት እስከሚመጡ እንጠብቃለን። ቁጭ ብለን የምንጠብቀው ልክ እነሱ ከመጡ በኋላ እያስተማርኩ እስከ 11 ሰዓት ቆየ። ልክ 11 ሰዓት ላይ 10 ሰዓት አካባቢ ሲደክማቸው እኔ ቆሜ እጠብቃለሁ። ሂዱ ሽንት ቤት ሄዳችሁ ነው፣ ውጭ ወጥታችሁ ነው ብዬ እኔ ቆማለሁ። ልክ እነሱ ወጥተው እንዳይዘገዩ እኔ ቆሜያለሁ። ከነዚህ ሰዎች አንዳንዶቹ ያው ብዙም እንዴት እንደሆነ ህብረት የለንም፣ ግን አልሰማኋቸውም። ግን አንዳንድ ሰዎች ጸጋ ይዘው ወጥተዋል። አሜን። እኔም ኃይል ይዤ ወጥቻለሁ። አቦ አሜን።
አሜን።
ስለዚህ ያደክማል። አዎ አስቡበት። ቅዳሜ ጸሎት ይኖረናል። ከሰዓት በኋላ ፕሮግራም አለ። ከምሽቱ ፕሮግራም በኋላ እስከ 5 ሰዓት እነዚህ እህቶች እንጠብቃለን። እነዚህ እህቶች ሲመጡ ደግሞ ሌሊቱን ሙሉ እየተማማረ እናድራለን። ከዛ እሁድ አምልኮ አለ። እሁድ አምልኮ።